ሰውየው በአወዛጋቢነታቸው ይታወቃሉ። ከአፍሪካ እስከ አውሮፓ፣ ከመካከለኛው ምስራቅ እስከ እስያ፣ ከካናዳ እስከ ምስራቅ አውሮፓ ብዙ ተናግረው ብዙም አናግረዋል። ከሰሞኑ ደግሞ በማርኤ ላጎ እንደ አዲስ ሚስተር ትራምፕ ተብለው ብቅ ብለዋል። ትራምፕ በማርኤ ላጎ የዜና ኮንፈረንስ ላይ በግሪንላንድና ፓናማ ካናል ሊደረግ ይችላል በተባለ የመሬት ወረራ ወታደራዊ ኃይልን ሊጠቀሙ እንደሚችሉ ጠቁመዋል። የሜክሲኮን ባህረ ሰላጤ የአሜሪካ ባህረ ሰላጤ ብለው ለመጥራት፣ ካናዳን 51ኛ የአሜሪካ ግዛት ለማድረግ ኢኮኖሚያዊ ጉልበት ለመጠቀምም ስለማቀዳቸው ተናግረዋል። ያሆ ኒውስ እንደሚል እነዚህ የትራምፕ የውጭ ፖሊሲ ጠቋሚ ንግግሮች ከወዲሁ ውግዘትን እያስተናገዱ ነው። የጀርመኑ ቻንስለር ኦላፍ ሾልዝ በእነዚህ የትራምፕ ምክረ ሀሳቦች ላይ የትችት አለንጋን የሰነዘሩ የመጀመሪያው ሀገረ መሪ ሆነው በኒውዮርክ ታይምስ ዘገባ በቀዳሚነት ይቀርባሉ። መራሄ መንግስት ኦላፍ ሾልዝ ከ56,000 በላይ ዜጎች የሚኖሩባትና በዓለማችን ትልቋ ደሴት ግሪንላንድ ስትወረር የአውሮፓ ሀገራት በቸልታ አይመለከቱም ብለዋል። ለአውሮፓና ለአሜሪካ አዋሳኝ የሆነ አቀማመጥ መያዟ በዓለም ጂኦፖለቲካ ወሳኝ ይዞታን እንድትቆናጠጥ ያስቻላት ግሪንላንድ አሜሪካ ምናልባት በሩሲያ ሊቃጣብኝ ይችላል ለምትለው ጥቃት ቁልፍ መመከቻ ስልታዊ የባህር ክልል ናት። ታዲያ ግዛቷ ካላት ሰፊ የተፈጥሮ ሀብትና ከያዘችው ቁልፍ ጂኦግራፊያዊ አቀማመጥ የተነሳ በተደጋጋሚ የአሜሪካ ፕሬዝደንቶች አይን ማረፊያ ሆናለች። ይህንን ተደጋጋሚ ጥያቄ ትራምፕ ከሰሞኑ ማንሳታቸውም ዴንማርክንም ይሁን የግዛቷን መንግስት አለማስደሰቱ ተነግሯል። የዴንማርክና የግሪንላንድ መንግስታት ግሪንላንድን መግዛት ይቻላል የሚለውን ምክረ ሐሳብ በጥብቅ መቃወማቸውን ሲኤንኤን ዘግቧል። የግሪንላንዱ ጠቅላይ ሚኒስትር ሙቴ ኢጌዴ እኛ የምንሸጥም ለሽያጭ ገበያ የምንቀርብም አይደለንም ብለዋል። የአሜሪካ የውጭ ቢሮ ኃላፊ አንቶኒ ብሊንከንም አሜሪካ ግሪንላንድን መቼም አታገኝም ማለታቸው ተሰምቷል። ብሊንከን የዶናልድ ትራምፕ ግሪንላንድን ለመግዛት መሞከር ጊዜ ማጥፋት እርባና ቢስ ነው ሲሉ መተቸታቸውን የተነገረው። ከግሪንላንድ በተመሳሳይ በ1990ዎቹ መጀመሪያ በአሜሪካ የተገነባው ፓናማ ካናል የፕሬዝዳንት ትራምፕ መሻት መዳረሻ ሌላ የሀገር ግዛት ነው። በዶቼ ቬሌ ላይ የሰፈረው ትንታኔ እንደሚጠቁመው ይህ የውሃ መስመር በዓመት ከ13,000 እስከ 14,000 መርከቦችን ያስተናግዳል። ዋሽንግተን ቤጂንግና ቶኪዮን ተከትላ በዚህ የውሃ መስመር በርካታ ንግዶችን የምትከውንም ሀገር ናት። 72% ይሆናል የሚባለው የአሜሪካ ገቢና ወጪ ንግድ በዚሁ የውሃ መስመር እንደሚከወንም ይነገራል። በዚህ የውሃ መስመር ለምናደርገው ንግድ የተጋነነ ክፍያ በፓናማ ተጠይቀናል ያሉት ተመራጩ ፕሬዝደንት ፓናማ ይህንን ካላስተካከለች አሜሪካ ፓናማ ካናልን በቁጥጥሯ ስር ታውላለች ብለዋል። በማር-ኤ-ላጎ የዜና ኮንፈረንሳቸው ላይም ፕሬዝደንት ካርተር በአሜሪካ ቁጥጥር ስር የነበረውን ይህንን የውሃ መስመር ለፓናማ መስጠታቸው ትልቅ ስህተት መሆኑን አንስተዋል። በጉዳዩ ላይ ምላሽ የሰጡት የፓናማ የውጭ ጉዳይ ሚኒስትር ጃቪየር ማርቲኔዝ አቻ የፓናማ ካናልን የሚዘውሩ እጆች የፓናማዊያን ብቻ ናቸው፣ እንዲህም እንደሆነ ይቀጥላል ማለታቸውን ቢቢሲ በዘገባው አስፍሯል። የፓናማው ፕሬዝደንት ጆሴ ራውል ሙሊኖ የቻይና ጦር ሰራዊት የውሃ መስመሩን ይቆጣጠራል ተብሎ በፕሬዝደንት ትራምፕ የቀረበባቸውንም ክስ ውድቅ አድርገዋል። ምንም አይነት የቻይና ጦር ሰራዊት በዚህ የውሃ መስመር የለም፣ ይህንን የተጠራጠረ መጥቶ የውሃ መስመሩን መጎብኘት ይችላልም ብለዋል። የሜክሲኮ ፕሬዝደንት ክላውዲያ ሺያባውም በተመሳሳይ ትራምፕ የሜክሲኮ ባህረ ሰላጤ የአሜሪካ ባህረ ሰላጤ ሊባል ይገባል ብለው ለሰነዘሩት ሐሳብ ፌዝ የተሞላበት ምላሽን ስለመቸራቸው ፒቢኤስ ኒውስ ዘግቧል። እንደ ፒቢኤስ ኒውስ ዘገባ ፕሬዝደንቷ ሰሜን አሜሪካ አሜሪካን ሜክሲኮ ወይንም ሜክሲኮ አሜሪካ ሊባል ይገባል የሚል ፌዝ የተሞላበት ምላሽ መስጠታቸውን አስነብቧል። ተመሳሳይ ተቃውሞም ከወደ ካናዳ መሰማቱን በበርካታ መገናኛ ብዙሃን እየተዘገበ ይገኛል። ነገሩን በቅርበት የሚከታተሉ ተንታኞች ግን ከሰሞኑ በዶናልድ ትራምፕ የተሰነዘሩ አስተያየቶች የመንግስታቸውን ቀጣይ አቅጣጫ ጠቋሚ ናቸው እያሉ ይገኛሉ። ስለ እነዚህ ግዛቶች በትራምፕ ሲነሳ የመጀመሪያው አለመሆኑ ደግሞ የተንታኞቹ ማስረጃ ሆኖ ይቀርባል። እዚህ ጋር ግሪንላንድ ምሳሌ ነች። ትራምፕ ግሪንላንድን ለመግዛት ከዚህ ቀደም በነጩ ቤተ መንግስት በነበራቸው ቆይታ ሙከራ አድርገዋል። ይሄኛው ሁለተኛው ዙራቸውም ቀድሞ ሞክረው ያልተሳካላቸውን ሊያሳኩ የሚታትሩበት እንደሚሆን ተንታኞቹ ጠቁመዋል። በዚህም ተባለ በዚያ ግን ከወዲሁ ውግዘት እያስተናገደ የሚገኘው የትራምፕ ሐሳብ የአወዛጋቢው ሰው ሁለተኛ ዙር የስልጣን ዘመን ጠቋሚ ሆኖ በተንታኞች ቀርቧል።